ፍራንክ ማርቲን የቀድሞ ልዩ ኃይል ኦፕሬሽን ወታደር ነበር። አሁን ላይ ግን ሹፌርና ከፍተኛ ችሎታ ያለው ቅጥረኛ ነው። ኑሮውንም ያደረገው በደቡብ ፈረንሳይ ሲሆን አሁን ባለው ስራ ምክንያትም አጓጓዡ በመባል ይታወቃል። ሶስት ሰዎችን ከግል ባንክ ወደ ሌላ ቦታ ለማድረስ በኮንትራት የተቀበለውን ስራ ለመስራት በዝግጅት ላይ ነው። በሹፌርነት የቀጠሩት ደንበኞቹ የታጠቁ የባንክ ዘራፊዎች ናቸው። ፍራንክ ከተስማማበት ነገር ውጪ በአእምሮ ውስጥ የሚያስበው ምንም ነገር የለም። ምክንያቱም በቀላሉ ስራውን ያከናውናል እና በተስማማው መሰረት ክፍያውን ይቀበላል። ፍራንክ በሚያጓጉዝበት ጊዜ ሶስት ህጎችን በጥብቅ ይከተላል። የመጀመሪያው ስምምነቱን ፈጽሞ አይለውጥም። ሁለተኛው ምንም ስም ብሎ ነገር የለም። ሶስተኛና የመጨረሻው እሽጎችን ፈጽሞ አይከፍትም። የባንኩ ዘራፊዎች በአጠቃላይ አራት ናቸው። ይህ ስምምነቱን የሚጥስ ነበር። እናም ፍራንክ ቀድሞ ስለነገራቸው ሶስት ሰዎችን ብቻ ነው መጫን የሚችለው። በዚህ ምክንያት ስራውን ለመቀጠል ፈቃደኛ አይሆንም። የወንበዴው መሪ በጠመንጃ ያስፈራረዋል። ነገር ግን ፍራንክ ተረጋግቶ የዝግጅቱን ውል ያከብራል። በሱ እቅድ መሰረት የክብደት መጨመር እነሱን ከዚህ ይዞ ለመውጣት በታቀደው ጉዞ ላይ በፍጥነት ለመድረስ አስቸጋሪ ስለሆነ ለመንዳት ፈቃደኛ አልሆነም። ጊዜው እያለቀ እየሄደ ነው። እናም ፖሊሶች እየቀረቡ ነው። የዘራፊው ቡድን መሪ ምንም አማራጭ ስለሌለው አንዱን ሰው ገደለው እና ከመኪና ውስጥ ገፋው። ሁሉም ነገር በእቅዱ መሰረት ከሄደ በኋላ ፍራንክ መኪናውን መንዳት ይጀምራል። ፍራንክ እንደ ፕሮፌሽናል ሹፌር ፖሊሶች እንዳይከታተሉት ትንንሽ መንገዶችን ማሰስና መሰናክሎችን ማሸነፍ ይችላል። ወንጀለኞቹን በተሳካ ሁኔታ ወደ መድረሻቸው ካደረሰ በኋላ በፍራንክ አፈጻጸም በጣም የተደሰተው መሪ ወደ አቬኒዮን ለመጓዝ ተጨማሪ ገንዘብ ሰጠው። ፍራንክ ስምምነቱን አልተቀበለም እና በፈረንሳይ ሪቪዬራ ወዳለው ቤቱ መመለስን ይመርጣል። ቤቱም እንደደረሰ ወዲያውኑ መኪናውን ያጸዳል እና ታርጋውን ይለውጣል። ከዚያም ብዙ ጊዜ በስራ ላይ እያለ የሚጠቀምበትን የውሸት ታርጋዎች የሚያስቀምጥበት ምስጢራዊ ቁም ሳጥን ውስጥ የቀየረውን ታርጋ ያስገባል። የቀድሞ ደንበኞቹ የሆኑት ሌቦች መታሰራቸውንና ከአማተር ሹፌራቸው ጋር ወደ ሌላ ቦታ ለመሸሽ ሲሞክሩ መያዛቸውን የቴሌቪዥን ዜና ላይ ይመለከታል። ይህን ተከትሎ ታርኮኒ የሚባል የአካባቢ ፖሊስ ተቆጣጣሪ ወደ ፍራንክ መኖሪያ ቤት መጣና ስለ እሱ ጥቁር BMW ጠየቀው። የእሱም BMW ወንጀለኞቹ ከዝርፊያ ቦታ ሲሸሹ ከተጠቀሙበት መኪና ጋር ተመሳሳይነት እንዳለው ይነግረዋል። በመጨረሻም ታርኮኒ ስራውን አቆመ። ምክንያቱም በፍራንክ ላይ ምንም አይነት ተጨባጭ ማስረጃ ስለሌለው። ብዙም ሳይቆይ ለፍራንክ ከበፊት ደንበኛው ስልክ ይደውልለታል። ችሎታውም እንደሚያስፈልገው ይነግረዋል። በሌሊትም ከሰውየው ጋር ተገናኘና ዳረን ቤተንኮርት ለተባለ አሜሪካዊ 50 ፓውንድ የሚመዝን ሻንጣ ለማድረስ ተስማማ። ፍራንክ በቅድሚያ 40,000 ዶላር እንዲከፈለው ጠይቋል። እናም ሰውየው በዚህ ተስማምቷል። በሚቀጥለው ቀን ፍራንክ ሻንጣውን የመኪና ኪስ ውስጥ ጭኖታል። በጉዞ ላይ ሳለ የተነፈሰውን ጎማ ለመጠገን እና መለዋወጫውን ከመኪናው ኪስ ውስጥ ለማውጣት በሚሄድበት ጊዜ የጫነው ሻንጣ ሲንቀሳቀስ ያየዋል። በዚህም ጊዜ ሶስተኛውን ሕግ ጥሶ ሻንጣውን ከፈተና አንዲት ቻይናዊ ሴት በሰንሰለት ታስራ አገኛት። ለልጅቷም የምትጠጣውን ነገር ሰጣትና መንገዱን ቀጠለ። ይሁን እንጂ ልጅቷ በመንገድ ላይ እያለ የመኪናውን ኪስ ስታንኳኳ መኪናውን አቁሞ አፏ ላይ ያለውን ፕላስተር ይፈታላታል። ልጅቷም ላይ ትባላለች። ሽንቷንም መሽናት እንደምትፈልግ ነገረችው። አስፈሪ ገጽታ እያሳያትና እያመናጨቀ ላይን ከመኪናው ኪስ ውስጥ አወጣት። ሆኖም ላይ ይህን እድል ተጠቅማ ለመሸሽ ሞከረች። እሱም እሷን ለመያዝ ፈጣን እርምጃ እንዲወስድ አስገደደችው። ወደ መኪናው ሲመለስ ሁለት ፖሊሶች ስላዩት ሽባ ሊያደርጋቸው ተገደደ። ከላይ ጋርም አንድ ላይ የመኪና ኪስ ውስጥ ከተታቸው። እሷም ራሷን ስታለች። ፍራንክ ረጅም ጉዞ ካደረገ በኋላ የተባለበት ቦታ ደረሰ። ቃል በገባው መሰረትም እቃውን ለቤተንኮርት ሰጠው። ቤተንኮርት እቃውን እንደከፈተ ሲጠይቀው ፍራንክ ይዋሸዋል። እናም እንዳልከፈተው ይነግረዋል። ሊሄድ ሲል ቤተንኮርት ሌላ ስራ ሰጠው። ሳምሶናይትም አስረከበው። ፍራንክም ተቀበለው። በመኪናው ኪስ ውስጥ ላሉት ፖሊሶች ምግብና የሚጠጣ ነገር ለመግዛት መንገድ ላይ ለአፍታ ይቆማል። ወደ መኪናውም እየተመለሰ እያለ መኪናው ፈነዳ። በመኪናው ውስጥ የነበሩትም የፖሊስ መኮንኖች ሞቱ። ቤተንኮርት ፍራንክን ለመግደል አስቦ ሳምሶናይት ውስጥ ያጠመደው ቦምብ ነበር የፈነዳው። ይህንንም ያደረገው በሻንጣ ይዞት የመጣውን ነገር ለማንም እንዳይናገር ስለፈለገ ነው። በጣም የተናደደው ፍራንክ ወደ ቤተንኮርት ተመለሰ። እዚያም የነበሩ ብዙ ሰዎችን አቆሰለ፣ ገደላቸው። ከዚያም ፍራንክ ለማምለጥ ከነበሩት መኪኖች መሃል አንዱን ያዘ። ነገር ግን በመንገድ ላይ ያለ ላይ በኋለኛው ወንበር ላይ ታስራ ያገኛታል። እሱም እንደዚያው እንደታሰረች መሃል መንገድ ላይ ጥሏት ይሄዳል። ይሁን እንጂ ብዙም ሳይቆይ ያዘነላት፣ ተመልሶም መጥቶ ወሰዳት። ወደ ቤቱም ወስዶ ምግብና የምትተኛበት ቦታ ሰጣት። እናም ላይን በሚቀጥለው ቀን እንድትሄድ ነገራት። ፍራንክ ወደ መኝታ ቤት ሲሄድ ላይ ተደብቃ ሻንጣውን በረበረች። እናም የቀድሞ አየር ኃይል ወታደርና በከፍተኛ ደረጃ የሰለጠነ መሆኑን አወቀች። እርሷም እሱ በእርግጥ ጥሩ ሰው እንደሆነ ታምናለች። ይህ በእንዲህ እንዳለ ቤተንኮርት በቤቱ ላይ ማን ጥቃት እንዳደረሰበት ለማወቅ ተርፈው በሆስፒታል ውስጥ ካሉት በሕይወት ወዳለው ወደ አንዱ ይሄዳል። ቤተንኮርት በእሱ ንብረት ላይ ጥቃት ያደረሰው ፍራንክ መሆኑን ካወቀ በኋላ ሰውየውን ገደለው። ላይ ለፍራንክ ቁርስ እያዘጋጀች በነበረበት ሰዓት ታርኮኒ ወደ ፍራንክ ቤት ተመልሶ ይመጣል። ታርኮኒ ፍራንክን የጠረጠረው መኪናው ከዚህ ብዙም ሳይርቅ በእሳት ተቃጥሎ ከተገኘ በኋላ የሞቱት የፖሊስ መኮንኖች በመኪናው ኪስ ውስጥ ተገኝተው ስለነበር ነው። ፍራንክ ከአንድ ቀን በፊት ወደ አካባቢው እንደሄደና እሱ በዛ በነበረበት ጊዜ መኪናው መሰረቁን ይነግረዋል። ታርኮኒ ተጠራጣሪ ነው።
እና እንደገና ጠየቀው። ቢሆንም ላይ በመሃል ገብታ አቋረጠቻቸው። እርሷም ሼፍ እንደሆነችና የፍራንክ አዲሷ የሴት ጓደኛ መሆኗን አስተዋወቀች። ታርኮኒ በመጨረሻም በመኪናው ላይ ከተከሰተው ነገር ጋር የሚያገናኘው ምንም አይነት ማረጋገጫ ማግኘት ስላልቻለ መኖሪያ ቤቱን ለቆ ይወጣል። ፍራንክ ላይን ቤቱን ለቃ እንድትወጣ ጠየቃት። ነገር ግን ቤተንኮርትና ሰዎቹ ወዲያው የፍራንክ መኖሪያ ቤት ላይ መተኮስ ጀመሩ። ፍራንክም በፍጥነት ላይን ወደ ደህና ቦታ ወሰዳት። ቤተንኮርት ለሰዎቹ በፍራንክ ቤት ላይ ሚሳኤሎችን እንዲተኩሱ ትዕዛዝ ሰጠ። ፍራንክ እና ላይ ደግሞ ውስጥ ናቸው። ሚሳኤሎቹ ወደ እነሱ በተተኮሱበት ጊዜ ፍራንክ ለድንገተኛ አደጋ ጊዜ አዘጋጅቶ ወደነበረው የውሃ ውስጥ ቦይ ደርሰው ነበር። እናም በውሃ ውስጥ እየዋኙ ወደሚቀጥለው ደህንነቱ ወደ ተጠበቀው ቤት ሄዱ። በማግስቱ ፍራንክ እና ላይ ለምርመራ ወደ ፖሊስ ጣቢያ ተጠርተዋል። ኢንስፔክተር ታርኮኒ በፍራንክ መኖሪያ ቤት ላይ ምን ተፈጥሮ እንደነበር፣ በቤቱ ላይም ጥቃት ስለፈጸመው ግለሰብ ጠይቀው። ፍራንክ ይህ ክስተት በተከሰተበት ወቅት በባህር ላይ እየዋኘ ስለነበር ማን እንደሆነ ምንም እንደማያውቅ ተናገረ። ታርኮኒ በድጋሚ የፍራንክን መልስ ተጠራጥሯል። ወደ ታርኮኒ አንድ ፖሊስ መጥቶ የፖሊስ ኮሚሽነሩ ሊያናግረው እንደሚፈልግ ነገረው። በዚህም ምክንያት ቃለ መጠየቁ ተቋረጠ። ታርኮኒ ከቢሮ ሲወጣ ላይ ኮምፒውተሩን ለመጠቀም እድል አገኘች። አጋጣሚውን ተጠቅማ ቤተንኮርትን በተመለከተ መረጃ መፈለግ ጀመረች። ኮምፒውተሩ ላይ ያገኘችውንም ነገር ለፍራንክ ታሳየዋለች። ታርኮኒ እነሱን በፖሊስ ጣቢያ ውስጥ ለማቆየት በቂ ማረጋገጫ ስለሌለው ፍራንክና ላይን እንዲሄዱ ፈቀደላቸው። በቤተንኮርት ሞቷል ተብሎ የተገመተው ፍራንክ ይህንን ሁሉ ለማስቆም ቪላውን መልሶ ለመገንባትና አዲስ ሕይወት ለመጀመር ይፈልጋል። ላይ ግን በቤተንኮርት ወጥመድ ውስጥ የወደቁና ሕይወታቸው አደጋ ላይ ላለ ሌሎች ሰዎች የሆነ ነገር እንዲያደርግ ጠየቀችው። ቤተንኮርት ህገወጥ የሰዎች አዘዋዋሪ እንደሆነና አባትና እህቶቿን ጨምሮ 400 ቻይናውያንን በማጓጓዣ ኮንቴነር ውስጥ አስሮ እሱም እንደ ባሪያ አድርጎ እንደሚሸጣቸው ነገረችው። ይህንን ሲሰማ ፍራንክ አዘነላት። እናም ቤተሰቧን በማዳን እሷን ለመርዳት ወሰነ። ወደ ቤተንኮርትን ቢሮ ያቀናሉ። ፍራንክ እንደደረሰ በፍጥነት ቤተንኮርትን አጠቃው እና ሽጉጥ ደገነበት። ላይ ግን ቤተሰቧን ጨምሮ 400 ቻይናውያንን የያዘው ኮንቴነር የሚመለከት ሰነዶችን እየፈለገች ነው። ቤተንኮርት የላይ አባት ክዋይ የሰው አዘዋዋሪና የንግዱ አጋር መሆኑን ለፍራንክ ነገረው። አሁን ላይ ፍራንክ ላይ እያታለለችው እንደሆነ ገመተ። ነገር ግን ክዋይና ወሮበሎቹ ሲመጡ ላይ አባቷ ላይ ሽጉጥ ደገነችበት። በመጨረሻም የአባቷን ትዕዛዝ ተቀበለችና መሳሪያውን አስቀመጠች። የክዋይ ወሮበሎች ፍራንክን ያዙት። ቤተንኮርት ለክዋይ በኮንቴነሩ ውስጥ 395 ቻይናውያን ብቻ እንዳለው ነገረው። ታርኮኒ ላይ በኮምፒውተሩ ላይ ከፍታ የተወችውን የቤተንኮርትን መረጃ ካየ በኋላ በፍጥነት ወደ ቤተንኮርት ቢሮ መጣ። ፍራንክን ራሱን ስቶ አገኘው። ታርኮኒ ቦታው ላይ ሲደርስ ቤተንኮርትና ክዋይ ፍራንክ ላይን እንደጠለፋትና እነሱንም ለማጭበርበር ሲሞክር እንደነበረ አስመስለው ከሰዋል። ታርኮኒ ለሰዎቹ ፍራንክ ከወደቀበት አንስተው ወደ መኪና እንዲወስዱ ታዘዛቸው። ከዛም በኋላ የሆነውን ነገር እንዲነግረው ፍራንክን ገፋፋው። ፍራንክም በቤተንኮርትና በላይ አባት ታስረው በኮንቴነር ውስጥ ስላሉ በመቶዎች የሚቆጠሩ ቻይናውያን በባርነት ሊነግዷቸው እንደሚችሉ ነገረው። ታርኮኒም ፍራንክን ከእስር ቤት እንዲያመልጥ ሊረዳው እንደሚችል ነገረው። ቀጥሎም ፍራንክ ታርኮኒ እንደ ታጋች አስመስሎ ከእስር ቤት ሊወጡ ቻሉ። ታርኮኒም ፍራንክን ነፃ አደረገው። ታርኮኒ ፍራንክ በፍተሻ ትዕዛዝ እንደማይታሰር አውቋል። እናም ጉዳዩን ከፖሊስ በበለጠ ፍጥነት መፍታት እንደሚችል ተረድቷል። ምሽት ላይ ሁሉንም ነገር ያዘጋጀው ፍራንክ ቤተንኮርትና ቡድኑን ተከትሎ ወደ ማርሴ ሄደ። እነርሱም ኮንቴነሮቹን በጭነት መኪና ላይ እየጫኑ ነው። ሆኖም ግን እርሱ አግኝቷቸዋል። በእሱና በቤተንኮርት ሰዎች መካከል የተኩስ ልውውጥና የእጅ በእጅ ጸብ ተጀመረ። ፍራንክ አንዱን መኪና ለማስቆም ዘሎ መኪናው ላይ ለመውጣት ሲሞክር ችግር ውስጥ ገባ። እናም ሹፌሩ መኪናውን ወደ ጥግ በመውሰድ ፍራንክን ከመኪናው ላይ ዘሎ እንዲወርድ አደረገው። አሁን ላይ ፍራንክ ከክዋይ ወሮበሎች ጋር መታገል ግድ ሆኖበታል። እነሱም ስለታማ መሳሪያ ይዘዋል። እንዲሁም የቤተንኮርት ታላቅ ተዋጊ ለማሸነፍ እጅግ በጣም ከባድ ነው። በመጨረሻም ፍራንክ ያለውን ሁሉ የመዋጊያ አቅም ተጠቅሞ ሁሉንም ሊያሸንፍ ችሏል። ከዚያም ቤተንኮርት የታጠቁ ሰዎችን ወደ ፍራንክ እንዲሄዱ ይልካል። ይህም ነገር ፍራንክን እንዲሸሽ ያስገድደዋል። እናም ወደ ውቅያኖስ ውስጥ ዘሎ ይገባል። ከዚያም በኋላ አንድ አሮጌ መኪና ይዞ ሰዎችን የያዘው ኮንቴነር የጫነው መኪና ለመከታተል ይሞክራል። እየነጋና ብርሃን እየወጣ ሲመጣ የዛገችው መኪና ጨሳ ባዶ በሆነ የገጠር መንገድ ላይ ትቆማለች። ፍራንክ ወደ እርሻው አቅጣጫ የሚበር አንዲት ትንሽ አውሮፕላን እንዳየ ወደዚያው ያመራል። የአውሮፕላኑ ባለቤት ሽጉጥ ከያዘው ፍራንክ ጋር ፊት ለፊት ተፋጧል። እሱም ወደ አውራ ጎዳናው እንዲያበረው አዘዘው። ኮንቴነሮቹን የጫኑትን መኪና እየተከታተሉ ነው። ፍራንክ በበቂ ሁኔታ ከተጠጋ በኋላ ከአውሮፕላን ውስጥ ዘሎ በፓራሹት በቀጥታ አንዱን ኮንቴነር ወደ ጫነው መኪና ላይ አረፈ። በፍጥነትም ወደ መኪናው የጋቢና ክፍል ሄዶ ሹፌሩን ወርውሮ መሬት ላይ ጣለው።
በሌላ በኩል ግን ቤተንኮርት መኪናው ላይ መውጣት ቻለ። እናም ፍራንክን ለማስቆም ጥረት አደረገ። ፍራንክ ግን ቤተንኮርትና ሌሎች ሶስት ሰዎችን ከሚሄድ መኪና ላይ ጣላቸው። ከአሰቃቂው ጭካኔ በኋላ ሞቱ። አሁን ግጭቱ አብቅቷል። ፍራንክ ከብዙ ጥረት በኋላ መኪናውን ተቆጣጠረ። እናም መኪናውን ወደ ደህና ቦታ ወሰደው። ነገር ግን ከመኪናው ሊወጣ ሲል ክዋይ ሽጉጥ ደገነበት። ወንጀሉን ለመደበቅ በማሰብ ሊገለው ወደ ገደል ጫፍ ወሰደው። የክዋይ ሴት ልጅ የአባቷን ትዕዛዝ ጥሳ ከባሪያዎቹ ጋር አንድ መሆኗን አሳየች። ክዋይ ለአሽከሮቹ ሴት ልጁን እንኳን እንዲገሏት ትዕዛዝ ሰጥቶ ነበር። እሷም በአባቷ ተቃራኒ በመቆም ሽጉጥ ደገነችበት፣ እናም ገደለችው። በመጨረሻም ፍራንክ በላይ ምክንያት ተረፈ። ከዚያም በኋላ ኢንስፔክተር ታርኮን እና የተቀሩት ፖሊሶች መጡ። እናም በሁለት ኮንቴነሮች ውስጥ ታስረው የነበሩትን ሰዎች ነፃ አወጧቸው። ፍራንክም በስራው ደስ አለው። እሺ ውድ ቤተሰቦቻችን፣ የዛሬው ቆይታ በዚህ አብቅቷል። ይህን ቪዲዮ ከወደዳችሁት like እና share አድርጉት። እንዲሁም subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ። በቀጣይ በሌላ አሪፍ ፊልም እስከምንገናኝ ደህና ሁኑልን። ቻው።